በእነኚህ ሳምንታቶች በክርስትና ሕይወታችን ውስጥ መጨመር፣ የሚጨምር ሕይወት፣ የሚጨምር ክርስትና በሚል ሀሳብ በጣም ብዙ ሀሳቦችን፣ አንድ ስድስት ትምህርቶችን፣ ሶስቱ ከአምልኮ አንጻር በአምልኮ ስለመጨመር፣ ሶስቱ ከህብረት አንጻር በህብረት ስለመጨመር የሚል ሀሳቦችን ተነጋግረን ነበር። ዛሬ ከዛ ወጣ ብለን ጌታ በልቤ ያስቀመጠውን አንድ ክፍል share አደርጋችኋለሁ። በመጽሐፍ ቅዱስ ውስጥ ካሉ ምዕራፎች ሁሉ እጅግ እጅግ አብልጦ በምድር ዙሪያ የተነበበ ምዕራፍ እንድታስቡት ብዬ ነው። በጣም እንደዚህ ምዕራፍ በምድር ላይ የተነበበ፣ የተጠና፣ የተነገረ፣ እስካሁንም እየተነበበ ያለ ምዕራፍ የለም ብዬ ጥያቄ ልጠይቃችሁ እያሰብኩ ሳለ እሱ አወጣው። ጌዲ ቅዱሳንን አታስቸግራቸው አይነት ሀሳብ ይመስላል። ሁላችንም ተነስተን መዝሙር 23ን ከቁጥር 1 እስከ 6 የምንችል፣ ገጽ 442 በድሮ ትርጉም ላይ ነው ያለው። መጽሐፍ ቅዱስ ይዛችሁ ስለመጣችሁ ወንድሞችና እህቶች እግዚአብሔር ይመስገን፣ ጌታ ይባርካችሁ። መጽሐፍ ቅዱስ ይዛችሁ ያልመጣችሁ እናንተን ደግሞ ጌታ ባርኳችሁ ይዞ ለመምጣት ያብቃችሁ። ስልካችሁን የምትጠቀሙ ደስ ትላላችሁ፣ ግን ስልክ መጽሐፍ ቅዱስ አይደለም እና ስልክ ይረብሻል። ስልክ ስለሚረብሽ ማለት ነው። እንለምዳለን። እስክትለምዱ ድረስ አልለቃችሁም። ያው በጌታ ፍቅር። እሺ፣ መዝሙር 23 በጌታ ስም አነበዋለሁ። እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳ ብሄድ አንተ ከእኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነርሱ ያጽናኑኛል። በፊቴ ገበታን አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባህ፣ ጽዋዬም የተረፈ ነው። ቸርነትህና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔርም ቤት ለዘላለም እኖራለሁ። አሁን ሁላችንም እናነበዋለን። ድምፃችንን ከፍ አድርገን at least ቢያንስ ቢያንስ አጠገባችሁ ያለው ሰው እንዲሰማችሁ ከፍ አድርጉት። ለራሳችሁ በውስጣችሁ በልባችሁ አታንብቡ ማለት ነው። አሜን። ጌታ ይባረክ። እሺ፣ አንድ፣ ሁለት፣ ሶስት። እግዚአብሔር በዕረፍት ውኃ ዘንድ ነፍሴን መለሰ። እኖራለሁ። ሃሌሉያ! ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። እናመሰግንሃለን። እረኛችን ተመስገን፣ ጠባቂያችን ተመስገን፣ ጌታችን ተመስገን። የእኛ የሆንከው ጌታ ስምህ ከዘላለም እስከ ዘላለም የተባረከ ይሁን። ከምንገምተው በላይ፣ ከገባን በላይ፣ ከተረዳነው በላይ የወደድከንና የምትወደን፣ የፍቅርህ ጥልቀት ገና አልገባንም ጌታ ሆይ። እኛን የወደድክበት መጠን፣ እኛን የቀረብክበት ልክ ገና አልገባንም። ግን እንደተወደድን ግን እናውቃለን ጌታ፣ እንደተወደድን ነፍሳችን ታውቀዋለች፣ ውስጣችን መንፈሳችን ያውቀዋል። እንዲህ የወደድከን ጌታችን ስምህ ይባረክ። ዛሬ ይህንን ቃልህን ስንከፍት በጌታ በኢየሱስ ክርስቶስ ስም መንፈስ ቅዱስ ሆይ፣ በዚህ ብዙ በሰማነው፣ በለመድነው፣ ባወቅነው ቃል መንፈስ ቅዱስ ተናገረን። ድምፅህ ይሰማን። በጌታ በኢየሱስ ስም ድምፅህ ይሰማን። ያ ልቦች ሁሉ በኢየሱስ ክርስቶስ ስም ይከፈቱ። አንተን ለመስማት የሰው መንፈስ ሁሉ በዚህ የተቀመጡት በጌታ በኢየሱስ ክርስቶስ ስም የተከፈተ ይሁን። ጆሮ ያለው ይስማ እንዳልክ በጌታ በኢየሱስ ስም እነሆ ቤተ ክርስቲያን ጆሮዋ እንዲከፈት ዛሬ የወንድሞቼ የእህቶቼ የኔም መንፈሳዊ ጆሮቻችን እንዲከፈቱ፣ አንተን እንድንሰማ፣ አንተንና አንተን ብቻ እንድንሰማ በኢየሱስ ክርስቶስ ስም እለምንሃለሁ። እኔ ከምናገረው በላይ መንፈስ ቅዱስ ለልጆች ለእያንዳንዳቸው በልባቸው፣ በነፍሳቸው፣ በመንፈሳቸው ውስጥ እንዲሰሙ በኢየሱስ ክርስቶስ ስም ጸለይኩ። እኔም መናገር የምችልበት ምሕረትና ጸጋ ይብዛልኝ። ክብር ለአንተ ብቻ ይሁን፣ በኢየሱስ ክርስቶስ ስም አሜን። ይሄ ያው መዝሙር 23 በጣም የተነበበ የምናውቀው ቃል ነው እና ደጋግሞ ወደ ልቤ ሲመጣ በቃ ስለውጠው ማለት ነው። ከትምህርቱ ስንወጣ I think እግዚአብሔር ለአንድ ሰው ወይም ለብዙ ሰው እንግዲህ ያሰበው ነገር አለ። ብታውቁትም ብናውቀውም እንግዲህ ደግመን እንሰማዋለን እንሰማዋለን ብዬ ነው ወደ እናንተ ጋር የመጣሁት ማለት ነው። ግን ገብቷችኋል። ገና ሳነበው ራሱ በቃ እንደገባችሁ ይሰማኛል፣ ይገባኛል። መጽሐፍ ቅዱስ ውስጥ እንደ መዝሙር 23 ያለ የሚታወቅ ሌላ ምዕራፍ ሁሉ ያለ አይመስለኝም። በመከራ ውስጥ፣ በስቃይ ውስጥ፣ ብዙ ችግር ውስጥ ያሉትን፣ በሞት ጥላ ውስጥ ያለፉትን፣ የሚያልፉትን በሙሉ በጣም በቃ እንደዚህ የሚያጽናና ኃይለኛ ቃል ሌላ የለም። I think ስፐርጀን ይመስለኛል በምድር ላይ ያሉ philosophy ዎችና counselor ኦች ሁሉ አንድ ጋር ቢደመሩ እንደ መዝሙር 23 ያጽናናና የሚያጽናና የለም ብሎ ነበር፣ የዛሬ 100 ዓመት ገደማ ማለት ነው። ዳዊት ከነገሰ በኋላ፣ በዙፋን ላይ ከተቀመጠ በኋላ እንደ ጻፈው ይሄንን መዝሙር ይታመናል። ብዙዎች ዙፋን ላይ ተቀምጦ ነው የጻፈው ይላል። ስለዚህ ዙፋን ላይ ተቀምጦ ወደኋላ ሕይወቱን ሲመለከት ከእግዚአብሔር ጋር ስላለው relationship፣ ህብረት በቃ ሲያስብ እግዚአብሔር ለእርሱ እረኛው እንደሆነለት፣ እርሱም ደግሞ ለእግዚአብሔር በቃ የእግዚአብሔር በጉ እንደሆነ አድርጎ አይቶ ይዘምራል። ማለት መጽሐፍ ቅዱስ ውስጥ እግዚአብሔር እንደ እረኛ፣ ሕዝቡ ደግሞ እንደ በጎች አድርገው የተጠቀሱበት በጣም ብዙ ክፍል አለ። በብሉይ ኪዳንም በአዲስ ኪዳንም ብዙ ክፍል አለ። ይሄ መዝሙር 23ን ምናልባት ከሌሎቹ በጣም ልዩ የሚያደርገው ራሱ ዘማሪው ይህንን የጻፈው ራሱ እረኛ ስለነበር፣ ሌሎቹ እግዚአብሔር ገልጦላቸው በመገለጥ ወይ በእውቀት ነው የጻፉት። ይሄ ግን ራሱ እረኛ ስለሆነ በበጎችና በእረኛ መካከል ያለውን መቀራረብ፣ መጠጋጋት በደንብ ስለሚያውቅ አገላለጹ it's more personal ነው። በጣም የግል ነው። የእውቀት አይደለም፣ መገለጥ አይደለም። እግዚአብሔር ገልጦላቸው ነቢያቶች ጽፈውታል። ከዘፍጥረት ጀምሮ እናገኛለን እግዚአብሔር ለሕዝቡ እረኛ እንደሆነ። ግን he experienced የበግና የእረኛን life፣ የተለማመደውን ነገር ነው የሚናገረው። እና እረኝነትን አውቀዋለሁ፣ አውቀዋለሁ፣ ነበርኩበት እያለ ነው ማለት ነው። እና በእንስሳና በባለቤቱ ወይ በበጎችና በእረኛ መካከል ያለ ልዩነት እንስሳ ያለው ሰው ብቻ ነው የሚገባው። አንዳንድ ሰዎች እዚህ church ውስጥ ውሻ ያላችሁ እንዳላችሁ ያው ቤት ስንመጣ እናያለን። እና ከውሻችሁ ጋር ያላችሁ ቅርበት ደስ ይላል ብዬ ልተወው ማለት በጣም ይገርማል። በቃ ያላችሁ ቅርበት ማለት ነው። በጣም የሚገባችሁ ግን እናንተ ነው። እኛ ከውጭ ሆነን የምናየው ውሻ የሌለን አይገባንም። በጣም ብዙ ቦታ ላይ አበዙት ብያለሁ። ከድሮ ጀምሮ ማለት ነው። በተለይ ነጮች ጋር ደግሞ ስትሄዱ ይበዛል። እና ድሮ በነጮችን እያየው ነበር፣ ከውሻቸው ጋር ያላችሁ ቅርበት በጣም እንትን ብሎ አይ አበዙት እል ነበረ። አሁን እዚህም ያላችሁ ስላላችሁ ያው ለምን ከውጭ ስናየው በጣም የበዛ ነው፣ ግን የተለየ መቀራረብ አለ። ሰሞኑን ምስር ጋር አንዳንዶቻችሁ ሰምታችኋል፣ አንዳንዶቻችሁ አልሰማችሁም። ምስር አባቷ አርፈው ለቅሶ ነበረች፣ ወደ ኢትዮጵያ ሄዳለች። አሁን ጸልይላታለን በኋላ። እና ገረመኝ። እሷ ጋር ስንሄድ ውሻ አላቸው፣ ትንሽ የቤት ውሻ ማለት ነው፣ አንዳንዶቻችሁ ጋር እንዳለ።
ብዙ ጊዜ ውሾች ሰው ሲመጣ በጣም ይጮኻሉ፣ ዋይ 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 ምናምን ይላሉ። እና ለቅሶ ላይ ስለነበረች፣ ታለቅስ ስለነበረ በሚገርም ሁኔታ ውሻዋ እዛው ሳሎን ከኛ ጋር ቁጭ ብላ ጸጥ አለች። ታለቅስ ነበር። ይሄ የውሻ የለቅሶ ድምፅ አለ አይደል? አልፎ አልፎ ውሻዋ ራሷ ታለቅስ ነበር። እና እዛ እንደውም የተሰበሰብነው ገርሞን፣ ወይ ጉድ፣ ይህችን ውሻ ታያታለህ ምናምን ይሉኛል። በጣም ትጮኻለች፣ የለቅሶ ድምፅ ታሰማለች። ጸጥ በቃ እስክንወጣ ድረስ ከቤት ጸጥ ብላ ነበር። አንዳንዶቻችሁ ጋር ቤት ስንመጣ እንደውም ውሾቻችሁ በጣም ይዘላሉ፣ ይሯሯጣሉ፣ ሰው ላይ ሁሉ ይወጣሉ። ማለት በውሻና በዛ በባለቤቱ በኩል ያለው ልዩነት የተለየ ነው ልላችሁ ነው። በበግና በበረኛው መካከል ያለው ፍቅር በጣም የተለየ ነው። በጣም የተለየ እና ዳዊት ይሄንን ያውቃል። እረኝነትን አውቀዋለሁ። I know፣ ፍቅሩን አውቃለሁ። እረኛ ለበጎች ያለው ነበርኩበት። እኔ እንደዚህ ነበርኩኝ ለበጎቼ ስጠብቃቸው። በምድረ በዳ ለወራት ነው እረኞች የሚሄዱት በእስራኤል ውስጥ፣ ለ3 ወር ለ4 ወር እዛው እየኖሩ ነው የሚጠብቋቸው፣ አይመለሱም ወደ ቤት። ይሄ መንፈስ የሆነው እግዚአብሔር አምላክ፣ ይሄ ያህዌ ነው የሚሉት እነሱ። እዚህም ላይ እግዚአብሔር እረኛዬ ነው ሲል ያህዌ እረኛዬ ነው የሚለው። ይሄ ያህዌ ለእኔ እንደዚህ ሆኖልኛል፣ I know him እያለ ነው። ይሄ ዳዊት ይህንን ከዘመረው በኋላ ከ900 ዓመት በኋላ ይሄ መንፈስ የሆነው እግዚአብሔር እረኛዬ ነው ያለው አምላክ፣ ይሄ መንፈስ የሆነው ያህዌ በስጋ ተወለደ። ተወለደና ዳዊት እኮ እረኛዬ ብሎ የዘመረው ስለ እኔ ነው አላቸው። I'm here። ዮሐንስ 10 ላይ ብትገልጡ አብረን ብናነበው ደስ ይለኛል። ኢየሱስ እርሱ ሌባ ወንበዴም ነው። በበሩ የሚገባ ግን የበጎች እረኛ ነው። ለእርሱ በረኛው ወይም ጠባቂው ይከፍትለታል፣ በጎቹም ድምፁን ይሰሙታል። የራሱንም በጎች በየስማቸው ጠርቶ ይወስዳቸዋል። የራሱንም ሁሉ ካወጣቸው በኋላ በፊታቸው ይሄዳል። በጎቹም ድምፁን ያውቃሉና ይከተሉታል። ከሌላው ግን ይሸሻሉ እንጂ አይከተሉትም። የሌሎችን ድምፅ አያውቁም። ኢየሱስ ይህን ምሳሌ ነገራቸው፣ እነርሱ ግን የነገራቸው ምን እንደሆነ አላስተዋሉም ይላል። ያውቃቸዋል። በጎቹ ድምፁን ይሰሙታል፣ ድምፁን ያውቁታል። እያንዳንዳቸውን በስማቸው ያውቃል። እያንዳንዳቸውን በስማቸው ይጠራቸዋል ለማለት ሳይሆን ይጠራቸዋል፣ ያውቃቸዋል። ስም አላቸው ይላል። ይጠራቸዋል። ከብት የሚያረቡ ሰዎች ለከብቶቻቸው ስም ያወጣሉ። ልክ እዚህ ውሾች ያሏችሁ፣ ሁለት ሶስት ውሾች ያሏችሁ፣ ለውሾች በየስማ ስም አላቸው። ልክ እንደዛው ከብትም የሚያረቡ ለከብቶቻቸው ስም ያወጣሉ። ድምፁን ያውቃሉ። ሲጠራቸው ይሰማሉ። ከዛ ይዟቸው ይወጣል። ከዛ በፊታቸው ይሄዳሉ። ድምፁን እየሰሙ ይከተሉታል። ሌላውን ግን አይከተሉም ይላል፣ ይሸሻሉ። ይህንን ሲነግራቸው አልገባቸውም ይላል። ዳዊት የዘመረለት እግዚአብሔር እረኛዬ ያለው I am here እያላቸው አልገባቸውም። ከዛ ጥቂት ይነግራቸውን ማስተማሪውን ይቀጥልና ቁጥር 11 ገደማ በግልጽ ይነግራቸዋል። ቁጥር 11 ላይ እንደዚህ ይላል። ይሄ ሌባው ሊሰርቅ፣ ሊያርድ፣ ሊያጠፋ ይመጣል፣ እኔ ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ ምናምን ካለ በኋላ ቁጥር 11 ላይ መልካም እረኛ፣ እንግዲህ ግልጽ ለማድረግ እኔ ነኝ። መልካም እረኛ ነፍሱን ስለ በጎቹ ያኖራል፣ ማለት ነፍሱን ለበጎቹ አሳልፎ ይሰጣቸዋል። እረኛ ያልሆነው በጎች የእርሱም ያልሆኑ ሙያተኛ ግን ተኩላ ሲመጣ ባየ ጊዜ በጎቹን ትቶ ይሄዳል፣ ይሸሻል። ተኩላም ይነጥቃቸዋል፣ በጎቹን ይበትናቸዋል።
ሙያተኛ ስለሆነ ለበጎቹም ስለማይገደው ሙያተኛው ይሸሻል። መልካም እረኛ እኔ ነኝ፣ አብም እንደሚያውቀኝ እኔም አብን እንደማውቀው የራሴን በጎች አውቃለሁ፣ የራሴን በጎች ያውቁኛል። ነፍሴንም ስለ በጎች አኖራለሁ። ከዚህ በረት ያልሆኑ ሌሎች በጎች አሉኝ፣ እነርሱን ደግሞ ላመጣ ይገባኛል። ድምፄን ይሰማሉ፣ አንድም መንጋ ይሆናሉ፣ እረኛውም አንድ። ነፍሴን ደግሞ አነሳት ዘንድ አኖራለሁና እያለ ይናገራል። በግልጽ ይነግራቸዋል። እኔ ነኝ፣ በቃ መልካም እረኛ እኔ ነኝ፣ ሙያተኛ አይደለሁም። በጎቼን ስለምወደች ሙያተኛ የሆነ የተቀጠረ ሰው ተኩላ ሲመጣ ጥሎ ይሄዳል፣ ነፍሱን ነው የሚያድነው። ባለቤት ግን አትጡ ጥሎ አይሄድም። ነፍሱን ስለ በጎች ያኖራል። የሚከፈለውን ሁሉ መስዋዕትነት ይከፍላል። ሁሉን ነገር ይከፍላል። ለምን? የራሱ ስለሆነ አሳልፎ አይሰጥም፣ አይሰጥም። እና አይሁድ ደግሞ ግራ ተጋቡበት ይላል። ይሰሙታል እና ለምን ግራ ታጋባናል ይሉታል። እንደዚህ በግልጽ እየነገራቸው እንዴ እስከ መቼ ነው በጥርጣሬ የምታቆየን? ዝቅ ብለን ቁጥር 24 ላይ አይሁድም እርሱን ከበው እስከ መቼ ድረስ በጥርጣሬ ታቆየናል? አንተ ክርስቶስ እንደሆን ገልጠህ ንገረን አሉት። እዛ ላይ ያህዌ እረኛዬ ነው ብሎ ስለነበር ዳዊት ጌታ መጥቶ እኔ እረኛ ነኝ ሲል ገብቷቸዋል፣ ራሱን ማን እያለ እንደሆነ። እና ንገረን አሉት። ኢየሱስም መለሰላቸው እንዲህ ሲል ነገርኳችሁ፣ አታምኑም። እኔ በአባቴ ስም የማደርገው ሥራ ይህ ስለ እኔ ይመሰክራል። እናንተ ግን እንደነገርኳችሁ ከበጎቼ ስላልሆናችሁ አታምኑም። በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ ይከተሉኝማል። እኔም የዘላለምን ሕይወት እሰጣቸዋለሁ፣ ለዘላለምም አይጠፉም፣ ከእጄም ማንም አይነጥቃቸውም። እናንተ እኮ ያልገባችሁ በጎቼ ስላልሆናችሁ ነው። በቃ አይገባችሁም። በጎቼ ድምፄን ሲሰሙ ያውቃሉ። ዛሬ ጌታ ሲናገረን በእውነት ይገባን ይሆን እላለሁ። ያውቁኛል። ገና ስናገር በጎቼ ያውቃሉ፣ ያውቃሉ፣ የኔን ድምፅ ይለዩታል። እናንተ ግን ብነግራችሁ ብነግራችሁ እኔ ራሱ ነኝ እያልኳችሁ አይገባችሁም። በቃ በጎቼ አይደላችሁ። ልክ ዳዊት እግዚአብሔር እረኛዬ ነው እንዳለው ማለት ነው። እኔ የበጉ እኔ እሱ በግ ነኝ እንዳለው ጌታም ኑ እረኛቸው ከሆንኩኝ በጎቼ ከሆኑ ድምፄን ይሰማሉ፣ ግራ አይጋቡ፣ ግራ አይጋቡ። ይመጣሉ ወደ እኔ፣ እኔ ደግሞ የዘላለም ሕይወት እሰጣቸዋለሁ። ለዘላለም አይጠፉም እነሱ። ዳዊት የዘመረውን ላይ እንሂድና ጥቂት ነገሮች ያለውን ነገር ልንገራችሁና ጌታን አመስግነን እንጨርሳለን። እግዚአብሔር እረኛዬ ነው ሲል ከሁሉ በላይ ከሁሉ በፊት አብረን ነው የምንኖረው እያለ ነው ዳዊት። እረኛዬ ነው፣ አብረን ነው የምንኖረው። ቅድም ስንዘምር እንደነበር ሀልዎቱ፣ presence ኡ፣ መገኘቱ ከኔ ጋር ነው። እረኛና በጉ ወይም እረኛና መንጋው አይለያዩም፣ አብረው ናቸው። እረኛው በጣም በጎቹን መንጋውን ስለሚወድ አይርቃቸውም። በጎች ደግሞ እረኛቸውን ካላዩት፣ ካልሰሙት፣ እረኛ ከሌላቸው በጣም wander ስለሚያደርጉ በጣም ይጠፋሉ። ስለዚህ ሁል ጊዜ አብረው ናቸው። የኔን ታናሽ ወንድም አቡሽን የምታውቁት አላችሁ፣ እዚህ ሀገር በነበረ ጊዜና አንድ 5 ዓመት አሜሪካ ኖሮ እሱ አገር ቤት ያው ከብት ያረባ ነበረ። ላሞች ብዙ አሉት። ላሞች፣ ብዙ እንስሳቶች አሉት። እሺ ሄዳችሁ እንስሳ ይወዳል ማለት እርግብ በጣም ብዙ አለው። ከ100 በላይ እርግቦች አሉት። ላሞች በጣም ብዙ ነው ያሉት፣ ከ50 ምናምን በላይ ከጥጃዎች ምናምን። እና ለእንስሳ ያለው ፍቅር በጣም ይገርመኛል። ባለፈው የዛሬ 2 ዓመት ገደማ አገር ቤት ስሄድ ልጠይቀው ከሆቴል ሄድኩኝ።
በጣም የሚገርማችሁ የት መሰላችሁ የምታገኙት? የእርግቦቹ ቤት አጠገብ ይከፍትላቸዋል። እርግቦቹ እነኚህ ወደ 70 100 ምናምን የሚደርሱ እርግቦች በሙሉ ይወጣሉ እና ጥሬ ይሰጣቸዋል። ቁጭ ይላል፣ ወንበር አውጥቶ ቁጭ ይላል ስላችሁ ቁጭ ይላል። 2 ሰዓት፣ 3 ሰዓት፣ 4 ሰዓት ቁጭ ይላል እና እሱ ለሚቀመጠው እኔ ይሰለቸኛል። እና ቁጭ ከእነሱ ጋር ላሞች አሉት፣ እረኞች አሉት፣ አንድ አራት ምናምን ነገር። እረኞቹን አያምናቸውም። ስለዚህ ሌሊት እረኞቹ ሲነሱ 2, 3 in the morning, 2, 3 in the morning እሱ ይነሳል። ሲያልቧቸው አያምናቸውም። ቅጥረኞች ናቸዋ። እሱ ቅጥረኛ አይደለም። አባቱ ሲያርፉ ባለፈው ቅርብ ጊዜ አርፈዋልና በዚህ በሐዘን ላይ አባቱን እየቀበረ በሐዘን ላይ አንዱ ነው ሁለቱ እረኞች ጥለው ሄዱ። እሱ እዚህ አባቱ አርፏል። እዚህ ጋር ያው ማዘር ታማ ነበር ታውቃላችሁ። እሱን ሆስፒታል ያስታምማል። ግድ የላቸው እነሱ ምንም የእነሱ አይደሉም። ቅጥረኛ አይደለም፣ ሙያተኛ አይደለም። እረኛው ከበጎች የማይለየው ለምንድን ነው? ስለሚወዳቸው፣ ስለሚወዳቸው። በጎች ደግሞ የእረኛውን ድምፅ ካልሰሙ ካላዩት በግ ሞኝ ፍጥረት አይደል? በቃ ወንደር አድርጎ ይጠፋል። ሁል ጊዜ ከሁሉ በላይ እግዚአብሔር እረኛዬ ነው ሲል እግዚአብሔር ከእኔ ጋር ነው። ይህንን እውነት እግዚአብሔር ሁል ጊዜ ከእኔ ጋር እንዳለ፣ ከአንተ ጋር፣ ከአንቺ ጋር እንዳለ ይህንን እውነት የምንረዳበት መንፈስ እግዚአብሔር ይስጠን። ይሄ የነፍስ የመንፈስ የውስጥ እውቀት ነው እንጂ አእምሮ አይደለም። እግዚአብሔር ከኔ ጋር ነው ብሎ ደፍሮ ለመናገር ማለት ነው። ጌታ ኢየሱስ ደግሞ ለዘለዓለም ከኔ ጋር ይሆናሉ አለ። አይጠፉም፣ አይጠፉም ማለት ከሱ ልንለይ አንችልም። በምድር ብቻ ሳይሆን ለዘላለም፣ በዚህም ዓለም በሚመጣውም ዓለም። ለጊዜው በምድር ላይ ጌታ ኢየሱስ ከመሄዱ በፊት ትዝ ይላችኋል፣ እኔ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ ብሏል። በዘላለም ውስጥ ደግሞ ከእጄ ማንም አይነጥቃቸውም። እና ምዕራፉ እንዳለ ስታነቡት በእያንዳንዱ ቁጥር ላይ የእግዚአብሔርን አብሮነት ነው የሚናገረው። እያንዳንዱ ቁጥር አብረው እንደሆኑ፣ እግዚአብሔር እረኛዬ ነው፣ የእኔ እረኛ ነው፣ አብሮኝ ነው። በለመለመ መስክ ያሳድረኛል፣ እኔን ያሳድረኛል፣ አብሮኝ ነው። በዕረፍት ውኃ ዘንድ ይመራኛል፣ እኔን ይመራኛል፣ አብሮኝ ነው። ነፍሴን መለሳት፣ እሱ አብሮኝ ስለሆነ ነፍሴን ይመልሳታል። በሞት ጥላ እንኳ መካከል ብሄድ አንተ ከእኔ ጋር ነህ፣ ክፉን አልፈህ አብረኸኝ ያለው። በፊቴ ገበታን አዘጋጀልኝ፣ ምበላውን ምግብ አንተ ለእኔ አዘጋጅ፣ አብረህ ሰተኸኝ፣ ይኸው ምግብ እየበላሁ። በጠላቶቼ ፊት ለፊት ራሴን በዘይት አብረኸኝ ስለሆንክ። ጽዋዬም ቸርነትና ምሕረት በሕይወቴ ዘመን ሁሉ ይከተል፣ የአንተ ቸርነት። እያንዳንዱ ቁጥሮች የእግዚአብሔርን አብሮነት፣ አብሮነት በእውነት በጌታ በኢየሱስ ክርስቶስ ስም ይህንን መረዳት የምንችልበት ጸጋ ይስጠን። Especially በአዲስ ኪዳን ውስጥ የእግዚአብሔርን አብሮነት አንድ አማኝ በእርግጥ ካወቀ፣ ውስጡ መንፈስ ውስጥ ከገባ አቤት የሚኖረው እረፍት። እግዚአብሔር እረኛ ነው ሳይሆን ዳዊት ያለው ታውቃላችሁ፣ እግዚአብሔር እረኛዬ ነው ማለት የሁሉ እረኛ እግዚአብሔር ሊሆን ይችላል። ብዙ በጎች ሊኖሩት ይችላሉ፣ ግን personal የኔ እረኛዬ ነው። የግሉ በጣም ያደርገዋል። ልክ ጌታ ኢየሱስ በጎቹን በየስማቸው ጠርቶ ይወስዳቸዋል እንዳለ ማለት ነው። ጌታ የብዙ መንጋ እረኛ ብቻ ሳይሆን የኔ የግሌ በቃ በስሜ የሚያቀኝ፣ ስሜቴ የሚረዳ፣ የማልፍበትን የማውቅ፣ ሳቄ የሚገባው፣ ለቅሶ የሚገባው እረኛዬ፣ እረኛዬ። ሩቅ ያለ የብዙዎች እረኛ ብቻ ሳይሆን ቅርብ ያለ፣ ከእኔ ጋር ያለ፣ ሁኔታዬን ሁሉ understand ማድረግ የሚችል እረኛዬ። ሌላው ዳዊት እኔ እሱ እረኛዬ ነው፣ እኔ የእሱ በግ ነኝ ሲል ባለቤቴ ነው፣ he is my owner እያለ ነው። በግ የቤት እንስሳ ነው እንጂ የዱር አውሬ አይደለም። ማለት ባለቤት አለው፣ እንደ አውሬ አይዞርም። ዝም ብሎ ያገኘው አይወስድም። ውጭ አንድ በግ ቢገኝ ሰው ተሸክሞት አይሄድም ወይ አዳኞች አያድኑትም። ውጭ በግ ሲታይ የማን ነው በግ ነው የሚባለው። ጥንቸል መንገድ ላይ ብትገኝ የማነች ጥንቸል የሚል የለም። አዳኞች በጥይት ብለው ወስደው ይበሏታል እንጂ ማለት የሚዳቋ ቢገኝ በጥይት ይሏታል እንጂ በግ ግን ሲገኝ የሆነ owner አለው፣ ባለቤት አለው። እረኛዬ ነው ሲል he is my ባለቤቴ ነው፣ በቃ ባለቤት ነው። ከተገዛም እንኳን በግ ዋጋ ተከፍሎበት ነው እንጂ በነፃ ዝም ብሎ አይወሰድም አይደል። ኢሳያስ 43 ላይ በጣም፣ ኢሳያስ 43 one of the most beautiful chapters by the way፣ በጣም የምወደው ምዕራፎች፣ ብዙ የምወደው መጽሐፍ ቅዱስ ክፍል ስላለ እግዚአብሔር ይመስገን። ያንተ የምትወደው በዛ እንዳትሉኝ እንጂ በጣም ደስ የሚል ምዕራፍ ነው። 43:1 ላይ ያዕቆብ ሆይ የፈጠረ፣ እስራኤልም ሆይ የሰራ እግዚአብሔር እንዲህ ይላል፣ ተቤዥቼሃለሁና አትፍራ፣ በስምህ ጠርቼሃለሁ፣ አንተ የእኔ ነህ። ያዕቆብ ሆይ የፈጠረ እግዚአብሔር እንደዚህ ይላል። ያዕቆብ ሲፈጠር በእናቱ ማኅፀን ውስጥ ማለት ነው፣ በርብቃ ማኅፀን ውስጥ ገና ሲፈጠር የፈጠረው እግዚአብሔር ነው። ደግሞ እስራኤል ሆይ የሰራህ ማለት ያዕቆብን እስራኤል አድርጎ የሰራው እግዚአብሔር ነው። ያንን አታላይ የነበረውን ያዕቆብን ተገናኝቶ ሕይወቱን ለውጦ በተራራ ላይ ታግሎት ከዚህ በኋላ ስምህ እስራኤል ይሆናል። ስለዚህ የፈጠርኩም እኔ ነኝ፣ እንደገና ደግሞ የሰራሁም እስራኤል ያረኩ እኔ ነኝ። ያዕቆብ ሆነህ ስትፈጠር ነበርኩኝ፣ እስራኤል ሆነህ ስትሰራ ነበርኩ። እንደገና ደግሞ ተቤዥቼሃለሁ ማለት ዋጋም ከፍዬብሃለሁ፣ በአንተ ላይ ተቤዥቼሃለሁ። ስለዚህ ምን አታድርግ፣ አትፍራ፣ አትፍራ። በስምህ ጠርቼሃለሁ፣ አንተ የእኔ ነህ። You are mine ብሎ እንግሊዝኛው ደስ ይለኛል። You are mine። በቃ ምንድን ነው የተከፈለልኝ ዋጋ ስንል ጴጥሮስ ይመልስልናል። አንደኛ ጴጥሮስ ምዕራፍ 1 ላይ ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክቡር የክርስቶስ ደም እንደተዋጃችሁ ታውቃላችሁ። ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ፣ ሁላችሁም ወርሳችኋል። ከንቱ ኑሮን ከአባታችሁ ወርሳችሁ ነበር፣ ከአባቶቻችሁ። በተፈጥሯችን የቁጣ ልጆች ነበርን እንደሚለው ማለት ነው ኤፌሶን ላይ። ከዛ በብርና በወርቅ አይደለም ጌታ የገዛችሁ፣ የሆነ ብር ከፍሎ አይደለም፣ ወርቅ አይደለም፣ ግን ነውር እድፍ በሌለው በክርስቶስ ኢየሱስ ደም እንደተዋጃችሁ እንደተገዛችሁ ታውቃላችሁ። ማለት እግዚአብሔር እረኛችን ባለቤታችን ሲሆን ዝም ብሎ በነፃ አይደለም፣ የከፈለልን ዋጋ አለ። አንተ የእኔ ነህ ሲል ዋጋ ከፍሎ ነው። ዋጋ ከፍሎ የእሱ ያደረገን ጌታ ስሙ ይባረክ። እርግጠኛ ሆኖ ዳዊት እግዚአብሔር እረኛዬ ነው፣ የኔ ተስፋ አይደለም የሚያወራው። I hope እግዚአብሔር ተስፋ አረጋለሁ እረኛ ይሆንልኛል፣ ወይም I wish እግዚአብሔር እረኛ ቢሆን እንዴት በጣም ጥሩ ነበር። የሆነ ፍላጎት አይደለም የሚያወራው። በቃ እርግጠኛ ሆኖ እግዚአብሔር እረኛዬ ነው። አራት ነጥብ። ድብን ድፍን ያለ አነጋገር። እግዚአብሔር እረኛዬ ነው። አሜን። እስቲ እግዚአብሔር እረኛዬ ነው በሉ። እግዚአብሔር እረኛዬ ነው። በቃ ይሄ በዚህ ውስጥ እረፍት አለ፣ በቃ መተማመን አለ፣ ሰላም አለ፣ security አለ። እግዚአብሔር ፈጽሞ አይጥለኝም። በቃ የኔ ነው፣ እኔ የእርሱ ነኝ። የሚያስፈልገኝን ነገር provide ያደርገኛል፣ ይሰጠኛል። ለጠላት አሳልፎ አይሰጠኝም። በማልፍበት መንገድ ሁሉ እሱ ከኔ ጋር ነው። እረኛዬ ነው። እርግጠኛውን እረኛዬ ነው። በቃ አንዳንድ ሁኔታዎች፣ ነገሮች እግዚአብሔር የለም ይሉናል። ቢኖር ለምን እንደዚህ ይሆናል ይላሉ። No፣ እረኛዬ ነው።
እረኛዬ ነው። በቃ እረኛዬ ስለሆነ የሚያሳጣኝ የለም። I shall not want። በቃ ምንም የምፈልገው ነገር የለም፣ የለም። ለምን? እሱ ራሱ ሞልቶኛል። እሱ ራሱ ያህዌ እግዚአብሔር በሕይወታችን ሲገባና ሲሞላን ብዙ የምንፈልጋቸው ነገሮች ባዶ ይሆኑብናል ወገኖች። እግዚአብሔር ውስጣችን ካልሞላ የምንፈልገው ነገር ብዛቱ ደግሞ ባገኘነው ቁጥር አንረካም፣ ሌላ ደግሞ እንፈልጋለን። አስባችኋል? ጸሎት አላልቅ እኮ ይላል። ደክሟችሁ አያውቅም ጸሎት መጠየቅ? እኔ ደክሞኝ ስለሚያውቅ ነው። በቃ አንተም ማድረግ አይሰለችህም፣ እኔም መጠየቅ አይሰለቸኝም ብዬ አውቃለሁ። በእውነት ማለት need ኣችን አያልቅም። መጥፎ ነው መጸለይ ማለት ያለ፣ ግን ይሄ እግዚአብሔር ይሄ በህልውና ውስጣችን ሲገባ እንደ ዳዊት የሚያሳጥ በቃ ሞልቶኛል፣ ምንም የለም፣ ምንም lack አላደርግም። ለምን? እሱ እረኛዬ ነው። የእሱ presence አለ በእኔ ውስጥ። ሰው እግዚአብሔር ሲሞላ ወገኖቼ ሆይ ብዙ ነገር ይቀልበታል። በእውነት እግዚአብሔር ውስጣችን ሲሞላ ብዙ እነ ሙሴ እኮ ሁሉን ነገር የጣሉት እግዚአብሔር ስለቀረበላቸው ነው። ምንም ባዶ ሆነበት ይላል። የግብፅ ሀብት፣ ንብረት፣ ስልጣን፣ ንጉሥ መሆን፣ ፈርዖን መባል፣ ባለስልጣን መሆን፣ ያን ሁሉ ወታደር ማስገባት ማስወጣት ምናምን ማድረግ ትንሽ ሆነበት፣ ትንሽ ሆነበት። ሁሉን ትተን ተከተልን አሉት ደቀ መዛሙርት። ኢየሱስን ሲያገኙ አገኘነው የናዝሬቱን ኢየሱስን አለ። እንድርያስ መጣና ጴጥሮስን ናትናኤልን አገኘነው ኢየሱስን። እንዴ ከናዝሬት መልካም ነገር ይወጣል? መተይ በቃ ስታየው ነው የሚገባ። እንዴት አድርጌ ላስረዳ? ግን በቃ we found him፣ ኢየሱስን በቃ አገኘነው። ኢየሱስ ሲገኝ ወገኖች ሆይ ኢየሱስ ራሱን ይግለጥልን። ብዙ ነገር ባዶ የሚሆንብን፣ ትንሽ የሚሆንብን፣ ቀላል የሚሆንብን፣ ሁሉ ነገር የሚቀልብን ኢየሱስን ስናገኘው። ምንም lack የማረገው ነገር የምፈልገው ነገር የለም አለ ዳዊት። እግዚአብሔር እረኛዬ ነው፣ ምንም አይጎልብኝም። የሆነ ፉከራ ነገር ይመስላል። ምንም በእግዚአብሔር መፎከር ጥሩ ነው። ሐዋርያው ጳውሎስ ለፊልጵስዩስ አማኝ ፊልጵስዩስ ምዕራፍ 4 ላይ ስጦታ ላኩለት። እሱ እስር ቤት ነበረ። ተሰበሰቡና ቤተ ክርስቲያን፣ የፊልጵስዩስ ቤተ ክርስቲያን፣ እስቲ አንዳንድ ነገር በቃ እንርዳው፣ የእግዚአብሔር ባሪያ ያስፈልገዋል ብለው አዋጥተው ላኩለት እና ደስ አለው። ስለሰጣችሁ ደስ ብሎ እኔ እኮ ስጦታችሁን ፈላጊ አይደለሁም፣ እኔ እናንተ ናችሁ ደስ የምትሉኝ ምናምን አለ። ግን በቃ እግዚአብሔር ይባርካችሁ፣ መቼም እንደዚህ አስባችሁ ለእኔ ስላረጋችሁልኝና አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ነገር ይሙላባችሁ አይደለም የሚለው፣ ይሙላባችሁ መዝሙሩ ነው፣ እኛ የለመድነው መዝሙሩ ነው። ፖል የሚለው ይሞላባችኋል ማለት እየባረካቸው አይደለም፣ እየነገራቸው ነው። በጌታ ላይ ያለው confidence እንደ ባለጠግነቱ ለእኔ እንደዚህ በማድረጋችሁ በቃ የእኔ አምላክ እንደ ባለጠግነቱ መጠን፣ እናንተ እንደሰጣችሁ መጠን አይደለም፣ እንደሱ ባለጠግነት የሚያስፈልጋችሁን ነገር ሁሉ በክብር በክርስቶስ ኢየሱስ ይሞላባችኋል። ዳዊት ቁጥር 2 ላይ በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኝ። መቼ ማረፍ እንዳለብኝ ያውቃል። የት ማረፍ እንዳለብኝ ያውቃል። እንዴት ማረፍ እንዳለብኝ ያውቃል። መቼ ወደ ውሃ መሄድ እንዳለብኝ፣ በእረፍት ውሃ ዘንድ፣ still water፣ ይሄ የማይናወጥ ወንዝ ሳይሆን ያውቃል። ስለዚህ ይመራኛል፣ በጣም ይመራኛል። በግ የዋህ እንስሳ ስለሆነ የሚያስፈልገውን እረኛው ካልመራው በስተቀር አያውቅም ይባላል። እንደ ፍየል ብልጣብልጦች ናቸው ይባላሉ ፍየሎች። በጣም ጥቂት አባቶች ነግረውኛል። እዚህም ያላችሁ ታውቂ ይሆናልና ፍየል እባብ እንኳን ሲነድፋት የምትበላው ቅጠል አለ ብለው ነግረውኛል። እና ለማመን የከበደኝ ማለት ነው። እውነት ሊሆን ይችላል፣ ግን ብዙ አባቶች ስለሆነ የነገሩኝ እና ሄዳ ትበላለች እና ሰው ሳያት ደግሞ አትቀጥፍም አሉ ሲነግሩኝ። ግን ታውቃለች፣ ብልጥ ነች። ፍየል ይገባታል። ፍየል ልትታረድ ሲሆን ታውቃለች። ብዙ ጊዜ ፋሲካ ምናምን እንቁጣጣሽ ሲሆን በግ ሲታረድ በጣም አስታውሳለሁ። ልጅ ሆነን በቃ በግ ይታረዳል ዝም ብሎ እና ዝም ብሎ ጎትቶ የሚያርደው ሰው ሲሄድ በቃ ሄዱ ጥለውት በቃ ያርዱታል። እና አስታውሳለሁ father ን ፍየል ግዛ፣ ፍየል ጥሩ ነው ብለውት ፍየል ገዝቶ መጣ አንድ ጊዜ። እና ገና ቢላዋው መሳል ሲጀምር፣ እናንተም አይታችሁ ሊሆን ይችላል፣ ግን አስታውሳለሁ ፍየልዋ ሰፈሩን ቀወጠችው። ዋይ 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 እና ገባት መሰለኝ እንግዲህ አልነገረችኝም፣ ግን የሆነ ፍየሎች የነቁ ናቸው፣ የነቁ ናቸው። ይሄ ፊሊፕ ኬለር የሚባለው አባት ወደ ጌታ ሄደዋል። ብዙዎቻችሁ መጽሐፋቸውን አንብባችሁ ይሆናል። A Shepherd Looks at Psalm 23 የሚል መጽሐፍ ጽፈዋል። እረኛው በመዝሙር 23 ላይ የእረኛው አመለካከት የሚል ማለት ነው። I wish በአማርኛ ቢተረጎም፣ አላቅም ተተርጉሞ እንደሆነ፣ ግን ማንበብ የምትወዱ ሰዎች ማንበብ ካለባችሁ መጽሐፍቶች ውስጥ አንዱ፣ በጣም Middle East አካባቢ የሚሽነሪ ልጅ ናቸው። እሳቸውም I think East Africa እና Middle East አካባቢ ነው የኖሩት ተወልደው ያደጉት። ከዛም nature photographer ምናምን ስለነበሩ ውጪ nature ላይ በጣም ኖረዋል ሰውየው። እና ስለ እረኛ ስለ በግ ሲናገሩ አራት ነገር ለአንድ በግ ካልተሟላለት በስተቀር አይተኛም፣ ይሄ በለመለመ መስክ ማረፍ የሚያለውን አያደርግም ብለው መጽሐፋቸው ላይ አራት ነገሮች ጽፈዋል። ምን ይላሉ? አንደኛ በግ ፈሪ ነው፣ ድንጉጥ ፍጥረት ነው እና በጣም secure የሆነ ቦታ ይፈልጋል ለማረፍ እንጂ የሆነ ማረፊያ ስለተዘጋጀ ተኛ ተብሎ እሺ ብሎ አይቀመጥም። ቀጥ ብሎ ነው የሚቆመው አሉ። ሁለተኛ በግ በህብረት የሚኖር እንስሳ ነው፣ social animal ነው እና በጣም ገርሞኛል ሳነበው፣ እርስ በእርሱ ከተጋጨ አይተኛም። እርስ በርስ እንደዚህ ተጋጭተው ምን ብሎ ከዛ በኋላ አይተኛም፣ ቆሞ ነው በቃ ሁሉም ያደፍጣል አሉ። እኛን ይመስላል። ለምን እንደሳቃችሁ አላውቅም። አንዳንድ እንቅልፍ ያስቸገራችሁ ሰዎች ካላችሁ እሺ፣ ፈሪ ነው፣ እንዲህ የህብረት እንስሳ ነው። ግጭት ካለ አይተኛም። ደግሞ ዝንቦች፣ እነኚህ parasite ኦች የሚናከሱ ምናምን ካሉ አያርፍም። አንዳንድ እንስሳቶች አሉ፣ ምንም ዝንቦችም ምኖችም የፈለጉ ነገሮች መጥተው በቃ እየነከሷቸው ዝም ብሎ የሚተኙ። በግ እንደዛ አይነት ፍጥረት አይደለም አሉ። እና ሌላው አራተኛው በግ ከተራበ አይተኛም፣ በደንብ መብላት አለበት። እና ስለዚህ በግ የሚያርፈው እረኛው አሉ ከፍርሃት፣ ከግጭት፣ ከተናዳፊ ዝንቦች፣ ከረሃብ ከጠበቀው፣ እነኚህ ነገሮች ሁሉ ካሟላለት ብቻ ነው። ዳዊት እረኛዬ በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል ሲል በቃ እኔን በደንብ ስለሚያውቀኝ እነኚህን ነገሮች ሁሉ አድርጎልኝ ከተጋጨሁት ሰው ጋር ሰላም ሰጥቶኝ፣ እነኚህን የሚናከሱትን parasite ኦች እየነቀለ አራግፎልኝ፣ በመንፈሴ ደግሞ ውስጤን ጥግብ አድርጎት፣ የሚያስፈራራውን ነገር ሁሉ ከዙሪያዬ አንስቶ ማለት ነው። እንደዛ አድርጎ ነው የሚያሳርፈኝ። ጌታ ኢየሱስ እረኛው በጎቹን በየስማቸው ጠርቶ ይወስዳቸዋል። በየስማቸው ጌታ ኢየሱስ እያንዳንዳችሁን በስማችሁ ዲኤንኤያችሁን ያውቃል። የምትኖሩበትን ቦታ ያውቃል። የምትተኙበትን ክፍል ያውቃል። የምትሰሩበትን መስሪያ ለእሱ የምንነግረው ነገር የለም። በደንብ ያውቃል። በየስማቸው ጠርቶ ይወስዳቸዋል። ወዴት ነው ጌታ ኢየሱስ በስማችን ጠርቶ የሚወስደን ስንል ወደ ዘላለም ሕይወት፣ ወደ እረፍት። ለምን ሌባው ይላል እዛው ምዕራፍ 10 ላይ ዘልየው ነው፣ ሊሰርቅ ሊያርድ ሊያጠፋ መጣሁ፣ እኔ ግን ሕይወት እንዲሆንላቸው።
እንዲበዛላቸውም ለበጎቼ መጣሁ። የለመለመ መስክ፣ ይሄ የእረፍት ውሃ ያለው በክርስቶስ ውስጥ በዘላለም ሕይወት ውስጥ ስለሆነ ነፍሴን መለሳት ይለናል ቁጥር 3 ላይ። ስለ ስሙም በጽድቅ መንገድ መራኝ። ነፍሴን መለሳት ሲል ስቼ ነበር እያለ ነው። መለሳት ማለት ወጣ ብዬ ነበረ። እሱ ካቀደልኝ መንገድ፣ እሱ ከወጠነልኝ መስመር በቃ ወጥቼ ነበር። ሌላ ነገር ወስዶ የነበረ፣ ሌላ ነገር busy አድርጎ የነበረ፣ ግን እረኛ አልተወኝም። በቃ በዛው ቀጥል አላለኝም። ስለዚህ እንደገና መለሰኝና በጽድቅ መንገድ መራኝ። እንደገና በራሱ መንገድ መራኝ። ለመንገዳችን አሳልፎ የማይሰጠን ጌታ ስሙ የተባረከ ይሁን። አንዴ ዳዊት ትዝ ይላችኋል፣ ናባል የሚባል ሰውዬ በጣም አናዶት፣ እንደው ነገ በዚህ ሰዓት ከዚህ ሰውዬ ቤት አንድ ወንድ በሕይወት አይኖርም ብሎ ገና ሽፍታ እያለ ማለት ነው፣ 400 ሰው፣ አንድ ሰው ለማጥፋት፣ አንድ ሰው ቤት ለመደምሰስ 400 ሰው አስከትሎ፣ እነኛ ኃይለኛ ተዋጊዎች ናቸው። እየተምዘገዘገ ለጥፋት ሲመጣ አቢግያ የምትባለው የናባል ሚስት በቃ መጣችና መንገድ ላይ አገኘችው። አረ ጌታዬ ሆይ፣ ይሄ እኮ ለአንተ አይገባም። አንተ የእግዚአብሔርን ጦር የምትዋጋ፣ ይሄ ሰውዬ ባሌ እንደ ስሙ ምናምንቴ ነው። ይሄ ለምን በእጅ ላይ ደም ይሆናል? ለምን በዘመን ውስጥ ክፋት ይገኛል? አንተ የእግዚአብሔር ሰው ነህ። ይሄ ነገር በአንተ እጅ ላይ አይገኝ። እንደውም አንተ እግዚአብሔርን ጦር ስትዋጋ፣ ጦርነት ስትዋጋ ለአንተ የታመነበትን እግዚአብሔር ይሰራልሃል። እንደ እግዚአብሔር ቤትን ሲሰራልህ ለምን በታሪክ ውስጥ እንዲህ አይነት ክፋት በዘመን ውስጥ ይገኛል? እንዴት ደም ይገኛል? ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ። ይሄ እኮ ነው መለሳት። አንቺ የተባረክሽ ሴት ነህ አላት። ነገ ሰው ወንድ አይተርፍም ነበር እዚህ ሰውዬ ቤት ውስጥ። ከቤርሳቤም ጋር በወደቀ ጊዜ ያን ነቢዩን ናታንን ልኮ ትዝ ይላችኋል። በምሳሌ ያ ሰው አንተ ነህ አለው። አልተወውም። ወደ ጽድቅ መንገድ መለሰው። የማይተወን ጌታ ስሙ ይባረክ። ለምንድን ነው የሚመልሰኝ ሲል፣ ስለ ስሙ ሲል። እኔ ጥሩ ስለሆንኩ አይደለም። Because special ስለሆንኩ አይደለም። የሆነ የተቀባው ስለሆንኩ አይደለም። ንጉሥ ስለመሆን ስለተከተልኩት ጥሩ ሰው ስለሆንኩ አይደለም፣ አይደለም። ግን በእኔ ላይ ስለተጠራው ስለ ስሙ ሲል፣ ስለ ስሙ ሲል፣ ስለ ስሙ ሲል ዛሬም የሚመልሰን ልጆቹ ስለሆንን የሚራራልን አባት እረኛ ስላለን ስሙ የተባረከ ይሁን። በድካማችን የሚራራ ሊቀ ካህን አለን ይላል። በድካማችን በእኛ ላይ ለመፍረድ ሳይሆን እኛን restore ለማድረግ የሚቸኩል እረኛ ስላለን ለመመለስ። ስንቶቻችን እኮ ከመንገድ ወጥተን ነበር። ስንቶቻችን እግዚአብሔር እየመለሰን ነው በቤቱ የኖርነው እንጂ ስለ ስሙ ደግሞ ሲል፣ ስለ ስሙ ሲል ስንቴ ልባችን ሸፍቶ ነበር ከእግዚአብሔር ቤት ውስጥ። እግዚአብሔር እየመለሰን ሰዎች የማያውቁትን ድካም ሽፍን እያደረገ፣ ጌታን ከማመሰግነው ነገር አንዱ ውስጥ ለውስጥ እንዳንተዋወቅ ስላደረገ። አሁን እኔንም ማናችሁም አታውቁኝም ማለት ድካሜ ምናምን ውስጤን አታውቁኝም አይደልና፣ ምክንያቱም ድካሜን ብታውቁ ምናልባት vote አድርጋችሁ ይሄ ሰውዬ ይውረድልን ምን ያቅማል? አንተዋወቅም እኮ። ጌታ ለምን ሽፍን እያደረገ ፍቅር የኃጢአትን ብዛት። ይሄ በዘመኑ በየጓዳው ተገለጠልኝ ምናምን የሚሉትን ነቢያቶች ምንም አትመኗቸው። እንደዚህ ነው፣ እንደዚህ እግዚአብሔር የሰው ጉድ አይገልጥም። እንደዚህ አይነት ነገር የለውም። ሲያስፈልግ የሚገልጥበት rare moment በጣም ጌታ ለእኛ ነው መጥቶ ለራሳችን የሚነግረን። በቃ ስንወጣ የሚመልስን። ዛሬም እውነት ወድቃችሁ በተለያየ ነገር ህይወታችሁ ተሳስሮ የተቀመጣችሁ ካላችሁ የሚመልሳችሁ እረኛ አላችሁ። በጣም የሚያድስ፣ restore የሚያደርግ፣ He restores my soul እንዳለ restore ነፍስን መንፈስ ውስጥን ነው ታውቃላችሁ። ውስጥ ሰው ሲፈወስ ውጭው ያበራል። ውስጡ ሰው ሲፈወስ ውጭው በደስታ ይሞላል።
የውስጡ ሰውነት ሲታደስ የውጭው ሰውነት በጣም ኃይለኛ ይሆናል እንጂ የውጭው ሰውነት በጣም ታድሶ ውስጡ ሰው ከደቀቀ በጣም የሚያሳዝን ፍጥረት ነው። በጣም ብዙ ሜካፕ የተቀባ ሰው ነው የሚመስለው ማለት ነው። ብዙ ሜካፕ ልጥፍጥፍ አድርገን የሆነ አሻንጉሊት መስለን ልንወጣ እንችላለን። ውስጣችን ግን ድቅቅ ያለ፣ ደስ የማይለው፣ ተስፋው የቆረጠ፣ የላሸቀ፣ ውስጣችን ግን እግዚአብሔር ሲያድሰው ምንም ሳንቀባ ልላችሁ፣ ምንም ሳንቀባ። ጌታ ኢየሱስ ወደ ሞት ሲሄድ ነገራቸው። ከእናንተ አንዱ ይሸጠኛል ምናምን ብሎ ጴጥሮስ አረ ምናምን ሲል፣ እኔ እስከ ሞት እከተላለሁ ምናምን ሲሉ፣ no, no፣ አንተማ ትክደኛለህ አለው። ጌታ ስለው no፣ ሶስት ጊዜ ነው የምትክደኝ፣ መቼም እንደዚህ ከመባል ይጠብቀን። ጌታ እንደዛ ሆኖ አይ አንቺ ትክጅኛለሽ ምናምን ቢልሽ ውሃ የምንሆን ይመስለኛል። ግን ጌታ እንደዛ ብሎ አላቆመም። ትመለሳለህ ጴጥሮስ፣ ስትመለስ ወንድሞችህን አጽና። There is always a hope። ትነሳለህ። He restores my soul። የጽድቅ መንገድ አለ በምትመለስበት ጊዜ። ያም የጽድቅ መንገድ ወንድሞችህን ማጽናት ነው። እንደውም ተመልሶ ከሙታን ጌታ ከተነሳ በኋላ ከሞት መካከል እሱ በጎችን፣ ጠቦቶችን፣ ምናምን ግልገሎችን ጠብቃቸው፣ አሰማራቸው። ይህ ነፍሳችንን በምህረት የሚያድሳት ጌታ ስሙ ለዘላለም የተባረከ ይሁን። በሞት ጥላ መካከል እንኳን ባልፍ ይላል፣ ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነርሱ ያጽናኑኛል። እስካሁን ድረስ መዝሙሩ ላይ ዳዊት እረኛዬ በለመለመ መስክ፣ በዕረፍት ውሃ ዘንድ፣ በጽድቅ መንገድ ምናምን ነበር ይመራኛል የሚለው። እዚህ ላይ ደግሞ ጨለምለም ይላል። Darker የሆነ መንገድ ነው፣ ጠንከር ያለ። ለካስ በግ እረኛውን እየተከተለ በሞት ጥላ መካከል ሊያልፍ ይችላል። ሁል ጊዜ ለመለመ መስክ የምትጠብቁ ካላችሁ የሞት ጥላ የሚባልም አለ። አሜን እንደማትሉኝ አውቄ ነው። አሜን ባትሉም ግን አለ። በቃ በሞት ጥላ መካከል ዳዊት ያለፈባቸው የሞት ጥላዎች፣ መንገዶች፣ ሸለቆች ማለት ሞት ሞት የሚሸቱ። ጥላ ሁል ጊዜ የሆነ presence፣ የሆነ substance እንዳለ ነው። ማለት የመኪና ጥላ የምናየው መኪና ባለበት ቦታ ነው። መኪና ሳይኖር ጥላ ካያችሁ የመኪና ጥላ ሆስፒታል ሂዱ። ገባችኋል? የሆነ ነገር ለቋል ማለት ነው። የዛፍ ጥላ የምናየው ዛፍ ባለበት ቦታ ነው። የቤት ጥላ የምናየው ቤት ባለበት ቦታ ነው። የሞት ጥላ የሚታየው ሞት ባለበት ቦታ ነው። በሞት ውስጥ ነው ያለፍኩት ይላል። ሸቶኛል፣ ሞት ሞት ተጨንቄያለሁ። ዳዊት እንደዚህ አይነት መንገዶች ታሪኩን ስለምታውቁ እዛ ውስጥ አልገባም። እንዲህ አይነት መንገዶች በጣም አልፏል። ሞት ሞት የሸተተው ጊዜ፣ ሞት መጥቶ በላዩ ላይ የተከደነበት ጊዜ፣ ጥላው ያረፈበት ጊዜ። ግን ጥላው እንደ አካሉ ኃይለኛ አይደለም። አንድ ሰው ሲናገር የውሻ ጥላ የነከሰው ሰው የለም አለ። የውሻ ጥላ አይነክስም። የመኪና ጥላ አይገጫችሁም፣ ታዩታላችሁ እንጂ የመኪና ጥላ ገጭቶት የገደለው ሰው የለም። የሞት ጥላውን ያየው አልሞተም፣ አልሞተም። ጥላው ግን ያስደነግጣል፣ ያስፈራል። ጥላውን ያላየ ሞትን ፊት ለፊት የተጋፈጠ አንድ ሰው አለ፣ ኢየሱስ የሚባል። ጥላ ውስጥ አይደለም ኢየሱስ ያለፈው፣ ሞትን ፊት ለፊት የተጋፈጠ። ቅዱሳኖች ለምንድን ነው ሞት የማያስፈራቸው? ታውቃላችሁ፣ በቤተ ክርስቲያን ታሪክ ውስጥ ብዙ ቅዱሳኖች በጣም በሺህ ምናልባት በሚሊዮን የሚቆጠሩ ሞትን ፊት ለፊት ተጋፍጠውታል። አላስፈራቸውም። ጥላውን የታያቸው እንጂ ኃይሉ አልገባቸውም ልበለው መሰለኝ።
ከመጀመሪያው እነ ጳውሎስ ምን አስደፈራቸው? እነ እስጢፋኖስ ምን አስደፈረው? ዘመኑ እንደውም ቋንቋ ቢሆን ምን ያንቀለቅለዋል፣ ዝም አይልም ሁሉ ልንል እንችላለን። ለምንድን ነው ደፍሮ የሚናገረው? በአይሁድ መካከል ስለ ኢየሱስ ምን ያሰብከዋል? አጉል ድፍረት። ወቀጡታ በድንጋይ። አልፈራም ሞትን። ጥላ ሆነበት። ሞትን ድል ያደረገ ጌታ ነበር። አንድ ታሪክ ነግሬያችኋለሁ አይደል? ይሄ ዓለም ከፊቴ መስቀል ከኋላ የሚለው መዝሙር፣ ዓለም ከፊቴ መስቀል፣ እንግሊዝኛው እንዴት ነበር የሚጀምረው? አስታውሱኝ። I have decided to follow Jesus። አንድ ህንዳዊ ሰውዬ ነው የጻፈው። By the way እሱ አልጻፈውም። እሱን ሰምተውት፣ ነግሬያችኋለሁ ታሪኩን። የአሜሪካን Baptist missionary ከዚህ ከአሜሪካ ሄዶ ህንድ ሀገር ሲሰብክ አንድ የሆነ ጎሳ ውስጥ መግባት አቃተው። እንትን ይሰበስባሉ፣ skull፣ ይሄ የሰው ጭንቅላት እየገደሉ የሚሰበስቡ ጎሳዎች ናቸው። This is 18 18ኛው ክፍለ ዘመን ላይ። እና እንዴት እንደሚገባ የጸለየ ወንጌል ለመድረስ፣ እንዴ ከዚህ ከአሜሪካ ሀገር ሰው እንዴት እዚያ ጭንቅላት ሰው ገሎ ከሚሰበስብ ህዝብ ጋር ምን ያዳርቀዋል? ሞት ቀለለባቸው። እና አንድ የዛን ጎሳ ሰው አገኘ። By the way ይህን ጉግል ምናምን ታደርጉት ታገኙታላችሁ ይህን ታሪክ፣ ግን አሁን አይደለም። እሺ፣ እንዲህ ጎንበስ እንዳትሉ ጉግል ለማድረግ። እና ቀለለበት እና አንድ ጎሳ ሰውዬ አገኘ፣ መሰከረለት። ያ ሰውዬ ኢየሱስ ገባው። ሚሽነሪ ታሪክ ማንበብ በጣም ልብ ያቀልጣል። ጌታን ተቀበለ። ሚስቱ ጌታን ተቀበለች። ልጆቹ ጌታን ተቀበሉ። እና እየሄደ መመስከር ጀመረ። እሱ የራሱ ጎሳ ስለሆነ ስለሚያውቃቸው ሰዎች ጌታን መቀበል ጀመሩ እዛ ጎሳ ውስጥ። እና chief ኡ ሰማ፣ የጎሳው ኃላፊ፣ እና አስጠራው ይህን ህንዳዊ። እና አንተ ሃይማኖት እያስቀየርክ ነው ይህንን ህዝብ፣ ከዚህ በኋላ ዝም በል፣ አንተም ከቤተሰቦች ጋር፣ ቤተሰቦቹን፣ ሚስቱ፣ ልጆቹን አስመጥቶ ነው ዙፋኑ ላይ ተቀምጦ፣ ኢየሱስን እዚሁ ህዝብ መሃል ክጃለሁ በል አለ። I have decided to follow Jesus፣ ወስኛለሁ አለ። ልጆችን እዚሁ ገድሏቸዋለሁ አለው እና ልጆቹ ላይ ቀስታቸውን ያዙ አለ። I have decided ንጉሥ ሆይ to follow Jesus። I think በስንት ቀስት እንደሆነ አላቅም፣ ጨቀጨቋቸው እዛው ልጆቹ። እና የልጆቹ ደም እየፈሰሰ እያየ ካድ አለው ኢየሱስን። አይ በቃ አልችልም አለው እና ሚስቱን እዛው ገደለበት። አሁን የመጨረሻው ተስፋ ያንተ ነው ብሎ ግንባሩ ላይ አነጣጠሩና ካድ አሉት። መስቀል ከፊቴ ዓለም ከኋላ አለ። ገደሉት እሱንም እዛው። ለምንድን ነው ሞት የቀለለበት? Substance ኡን የሞትን ኃይል ማየት አቃታቸው። አካሉን ማየት ጥላ ሆነባቸው ሞት። ሞት በዚህ ዘመን እንደምንለው አይደለም ወገኖች፣ ትንሽ ማደግ አለብን። አሜን ነው። ገና ሞት መጣ ሲባል እኮ በቃ በዚህ ዘመን በጣም ከምድር ጋር ከመጣበቃችን የተነሳ አንዳንዴ ኢየሱስን ራሱ የተከተልነው ለምድር እስኪመስል ድረስ። እና ከዛ በኋላ ነው chief ኡ ተነስቶ ይሄ ነገር እዛ ላይ ያዩ ሰዎች ናቸው መዝሙሩን የጻፉት። ከዛ በኋላ I have decided to follow Jesus ብሎ በቃ the cross before me, the world behind me፣ መስቀል ከፊቴ ዓለም ከኋላ። Chief ኡ ምንድን ነው ይሄ ኢየሱስ የሚባል እንዲህ ሞትን የሚያስደፍር፣ ደግሞ ሩቅ ሀገር ድሮ ኖረ የሚባል ሰውዬ እንዴት ህንድ ሀገር መጥቶ ሰው ይለውጣል? ፈልጉልኝ አለ። ስለዚህ ስለ ኢየሱስ የሚያወራ ምንድን ማንነቱን ማወቅ እፈልጋለሁ፣ እንዲህ ኃይለኛ የሆነ። ከዛ ሰው ተፈልጎ መጣለት እና ይገርማችኋል፣ እሱ ጌታን ተቀበለ።
By the way አሁን ህንድ ውስጥ ካልተሳሳትኩኝ ህንድ ውስጥ the most Christian ያለበት፣ ያው በጣም ክርስትና በጣም የሚሰደድባት ሀገር ነች ህንድ፣ ብዙ አማልክት ያለባት፣ ግን ብዙ ክርስቲያን ያለባት ጎሳ ያቺ ጎሳ ነች። በሞት ሸለቆ ጥላ መካከል እንኳን ብሄድ አንተ ከእኔ ጋር ነህና ክፉን አልፈራም። ነበሩ ዳዊት በሞት ጥላዎች ነበሩ፣ ግን መንገዶች ናቸው፣ መኖሪያ አይደለም፣ መኖሪያ አይደለም፣ ፍጻሜም አይደለም። በሞት ጥላ መካከል ብሄድ ነው የምለው። Though I walk through፣ አልፋለሁ በሞት ጥላ መካከል። ማለፊያ ነው እንጂ ማረፊያ አይደለም። የሚያሳርፈኝማ በለመለመ መስክ ነው ምናልማድረው የምኖረው። ግን እናልፋለን። ዳዊትን እግዚአብሔር መራው እና በሚፈልገው መንገድ አይደለም። በጠላቶች መሃል መርቶታል፣ በምድረ በዳ መርቶታል። ተስፋ በመቁረጥ ውስጥ ዳዊት አልፏል። በከፍታ፣ በዝቅታ፣ በማግኘት፣ በማጣት፣ በብዙዎች በመከበብ፣ በብቸኝነት ሁሉ ቦታ ላይ አልፏል። ግን ሁል ጊዜ እረኛው ከእርሱ ጋር ነበር። አንተ ከእኔ ጋር ነህ፣ ክፉን አልፈራም። ያለ መፍራቴ ምክንያት የሚያስጨንቅ ነገር አለመኖሩ፣ የሚያስደነግጥ ነገር አለመኖሩ ሳይሆን አንተ ከእኔ ጋር ነህ። ብዙ የሚያስጨንቁ የሚያስደነግጡ ነገሮች አሉ ወገኖች። በዚህ በሚያስጨንቁ ነገሮች መካከል ይህንን እረኛ ማየት የምንችልበት ዓይን ይሰጠን። በጣም የሆነ የሚያስደነግጥ ነገር ባየን ቁጥር ብርግግ አንበል። ዳዊት በሞት ጥላ ውስጥ ሲያልፍ እረኛው ከእርሱ ጋር እንደነበረ ያውቃል። ሌላ ደግሞ የሚያዩ ጥላ ነበረው። ታውቃላችሁ፣ የሞት ጥላ ውስጥ ሲያልፍ ሌላም ጥላ አለ። ሌላ ትልቅ ጥላ ደግሞ አለ። ከሞት ጥላ የሚበልጥ ጥላ መዝሙር 91 ላይ የምናገኘው በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ፣ ይሄ የሞት ጥላ አለ። ደግሞ ሁሉን የሚችል አምላክ ጥላ ደግሞ አለ። ከሱ በላይ፣ ከሱ በላይ ማለት ነው። የሆነ 6 feet የሆነ ሰው ቢቆም እና ሌላ ደግሞ 200 feet ያለው ዛፍ ስር ቢቆም የስድስቱ feet ሰውዬ ይሸፈናል፣ ይጠፋል። ጥላው ሲመጣ የሚበልጥ ትልቅ ጥላ አለ። የምኖረው በሞት ጥላ ውስጥ አልፋለሁ፣ ግን ሁሉን በሚችል አምላክ ጥላ ውስጥ አድራለሁ ይላል። የምናድርበት ቦታ ነው ዋናው፣ የምናልፍበት አይደለም። በትርህና ምርኩዝህ እነርሱ ያጽናናሉ። በትር ዱላ ነች፣ አጭር ዱላ weapon መሳሪያ ነው፣ ጠላትን የሆነ ለመምታት ምናምን። ይሄ ዳዊት ጎልያድ ጋር ሲዋጋ ትዝ ይላችኋል። በትር ይዞ ሄደ እና ሳኦል እንደውም ሰይፍ ምናምን ሰጠው፣ በትር አያምርም እና አይ አልፈልግም ካለ በኋላ ጎልያድም ጋር ሲቀርብ ጎልያድ በትር ይዘህ የምትመጣብኝ እኔ ውሻ ነኝ ምናምን አለ። በመዋጊያ ነው። እና ዳዊት እረኞች በጎችን ሲጠብቅ ተኩላ፣ አንበሳ፣ ድብ ይመጣ ነበር አለ። እመታው ነበር፣ በበትር ነው የሚመታው እያሳደደ። በትርህን አየዋለሁ እጅ ላይ፣ ይሄን የሞት ጥላ ያመጣውን የሚመታ በትር አለ አንተ ላይ፣ አልፈራም። ምርኩዝ አለ እጅ ላይ። ምርኩዝ እረኞች የሚይዙት እንዲህ ቁልምም ያለ ረዥም ትልቅ ማለት ነው። እሱ ደግሞ ከብቶች በጎቹን ለመመለስ፣ ለማገድ፣ ተመለስ ለማለት፣ በጉም ደግሞ ካስቸገረ ዦጥ ይደረጋል ማለት ነው። በቃ ማለት ጠላቴም አያጠፋኝም፣ የራሴም መንገድ አያጠፋኝም። በትርህና ምርኩዝ አለ። በትርህ ጠላቴን ይመታል፣ ምርኩዝህ እኔን ይመልሰኛል፣ ያስተካክለኛል። ሳንጠፋ በእግዚአብሔር ቤት ለዘላለም እንኑር። በእውነት የማይቀጣ ዲሲፕሊን የማይደረግ ልጅ ዲቃላ ነው ይላል አዲስ ኪዳን ላይ። የሆነ ቅምጥል ልጆች አንሆን የጌታ ማለት ነው። እኔ ቅምጥሉ ልጅ ነኝ ያለ አንድ ወንድም አጋጥሞኛል። ጌታ ኢየሱስ ይባርከው። ጌታ ብዙ ነገር እያደረገለት እኔን ቅምጥል አድርጎ ነው የያዘኝ። ያው በጣም ቅምጥል አድርጎ ይዘለ የምህረቱ ባለጸግነት መጠን ግን ጌታ ይቀጣል ልጆቹ ስለሆነ። አሜን። ዝም ብለን ተዝረክርከን ከምንጠፋ ተቀጥተን የእግዚአብሔር መንግስት ብንገባ በጣም ይሻላል።
እና ሁለቱንም ሳይ እጽናናለሁ ይላል። በትርህንም ምርኩዝህንም ሳይ በቃ እጽናናለሁ፣ እንደማልጠፋ አውቃለሁ። አውቃለሁ። በሞት ጥላ ውስጥ ሳልፍ በአንተ ውስጥ አርፋለሁ። በሞት ጥላ ውስጥ አልፋለሁ፣ በአንተ ውስጥ ግን አርፋለሁ። ደግሞ በፊቴ ገበታን አዘጋጀህልኝ፣ በጠላቶቼም ፊት ለፊት ራሴን በዘይት ቀባህ፣ ጽዋዬም የተረፈ ነው። ደስ ይላል። በሞት ጥላ ውስጥ እያለፍኩ፣ ጠላቶቼ ከበውኝ እያለ አንተ ለእኔ ጠረጴዛ ዘርግተህ፣ you prepare the table፣ ገበታን አዘጋጀህ፣ ጠረጴዛ ዘርግተህ ቁጭ በል፣ እረፍ፣ ተዝናና፣ አይዞህ፣ ብላ ትለኛለህ። እግዚአብሔር እንደዚህ ይለኛል፣ ገበታን አዘጋጀልኝ። እኔ በሞት ጥላ ውስጥ እያለፍኩ በጠላት ተከብቤ ማለት ነው። በጠላት ተከብቤ ዙሪያዬን ጠላት ከቦኝ እኔ ግብዣ ላይ ነኝ። ጌታ የተባረከ ይሁን። በጠላት ተከቦ ግብዣ ውስጥ መቀመጥ እንዴት ደስ ይላል! ጦርነት መሃል፣ ኃይለኛ ድብልቅልቅ ያለ ጦርነት መሃል ማለት ነው። እየተዋጉ አንደኛው ወገን ጠረጴዛ ዘርግቶ የተለያዩ ክትፎ ምናምን ደርድሮ፣ ማለት ዶሮ ወጥ ምናምን ተሰርቶ ቁጭ ብሎ ቢበላ ጤነኝነትስ ይመስላል? አሁን ሁለተኛ ዓለም ጦርነት ጊዜ ናዚዎች ከበው እያስጨነቁ የፈረንሳይ ወታደሮች ወጣ ብለው ከምሽጋቸው ጠረጴዛ ዘርግተው ምን ብለው ምናምን ቁጭ ብለው የተለያየ ምግብ ተደርድሮ መብላት ቢጀምሩ፣ በጠላት ተከብቤ አንተ ለእኔ ገበታን አዘጋጀህ። ይገርማል። እግዚአብሔር የዳዊትን ጠላቶች ሳያጠፋ ቆይ ቆዩ፣ እናንተ ኑሩ፣ ክበቡት፣ ተቀመጡ ብሎ ዳዊትን ደግሞ አስቀምጦ የእግዚአብሔርን በጎነትና ቸርነት ለዳዊትም ለጠላቶቹም ያሳያቸዋል። በጠላቶቼ ፊት ለፊት ራሴን በዘይት ቀባ፣ feast አደርጋለሁ አለ። ተከብቤ እኔ ምንም እንደሌለበት የእግዚአብሔር እኔ የምሰጣችሁ ሰላም ዓለም እንደሚሰጥ እረኛችን እንደዛ አለ። በጣም ቅዱሳን በሰላም ይኖራሉ። በጣም በሰላም ይኖራሉ። በምንም በማጣት ውስጥ፣ በመከራ ውስጥ፣ በእስራት ውስጥ፣ በሞት ወገኖች ክርስትና እንዳናቀለው። ይሄ ቅድም ጆኒ እዚህ አንድ ነገር ተናገረ። እዛ ቁጭ ብዬ ቆሜ ሳኩኝ። እንኳን እኛ የጌታ ሆነን በምድርም ላይ ሰው ተፍ ተፍ ብሎ ይበላል ያልከው ቋንቋ ነው በጣም ያሳቀኝ። ሰው እንኳን ተፍ ተፍ ብሎ ይበላል፣ እንኳን እኛ ጌታ ኖሮን ምናምን ብሎ እሱ አለፈው። እና ያ በጣም በጣም በዚህ በጭንቀት በብዙ መከራ መካከል ተወጥረን በጣም በሰላም፣ በሞት ውስጥ ተወጥረን በጣም በሰላም፣ በዙሪያችን ብዙ ነገር ከቦን፣ እኔ ብዙ ብዙ ወገኖችን መጥቀስ እችላለሁ፣ ማቃችሁ የቀረብኳችሁ ማለት ነው። በብዙ ነገር ውስጥ በሰላም ምንም እንደሌለበት ሰው የምንመስል አይደል? በጣም እኮ ደስ ይላል። አሁን ፓስተር ታሪኩን ስታዩት እህቱን ቀብሮ የመጣ ይመስላል። እውነት ቁጭ ብላችሁ ቤት ሄዳችሁ ብትጫወቱ ራሱ በቃ በሰላም በሞት ጥላ ውስጥ ምንም አይደል፣ እኛም አንድ ቀን እናልፋለን፣ ጌታ ተባረክ ምናምን ብሎ በሰላም በጣም በቃ ብዙ አባት፣ እናት፣ ልጆች ምናምኖች ምናምኖች ታመውብን በጣም በሰላም። አንድ ጊዜ እኔም እንደዚህ ሆኛለሁ። በአንድ በጣም በብዙ ነገር ውስጥ በምታውቁት በጣም ሳልፍ ጌታ ሆይ ጨካኝ ሆኛለሁ እንዴ ብያለሁ። አይ ፓስተር እኮ አጫውቻለሁ አይደል? ማለት father ታሞ ዶክተሮች ሁሉ ይሞታል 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 እያሉ እሱ በ life support ላይ ሆኖ እኔ በጣም ሰላም አለኝ እና ጨነቀኝ። ለመጨነቅ ሞከርኩ። በቃ father እኮ ሊሞት ነው ምናምን ብዬ አስቤ ልጨነቅ ሞከርኩና አልጨነቅ አልኩ። ከልቤ ነው የምላችሁ። ጌታ ሆይ በቃ እንዴት ነው ጨካኝ ሆኛለሁ ማለት ተለውጫለሁ። በኋላ መጥቼ ንስሐ ገባሁ፣ ተናዘዝኩኝ። ይፍቱኝ ብዬ ማለት ነው። የሆነ የሆነ ችግር አለብኝ ማለት doctors after doctors after doctors እየመጡ ከዚህ ቤት አይወጣም፣ በቃ ለቀብር ራስን አዘጋጅ ምናምን ይሉኛል ዶክተሮች። በቃ እና ማቃቸውን ሁሉ ዶክተር ጠየቅኩኝ፣ አነጋገርኩ፣ አነጋገሩት ዶክተሩን። አዎ በቃ ምንም ተስፋ የለውም። ጋሽ ተሼ ሰው የማይገባበት ጊዜ ጋሽ ተሼ ገብቶ ነበር። እንዴት እንደሆነ ባላቅም ማንም አይገባም ነበረ። በጣም critical እንትን ነው ምናምን ተብሎ በቃ እኔ ግን የሆነ የእግዚአብሔር ሰላም overwhelm አደረገኝ እና የሆነ ችግር፣ እውነት ችግር ያለብኝ መስሎኝ፣ ምንድን ነው ችግሬ? በቃ የእግዚአብሔር ሰላም ነው። ሰላም ማለት እግዚአብሔር ጠላቶችን ከማጥፋቱ በፊት የእኛን ሰላም ነው የሚጠብቀው። ለዚህ ነው እኔ የምሰጣችሁ ሰላም ዓለም እንደሚሰጥ፣ ዓለም የምትሰጠው ሰላም ለራበው ምግብን አብርታ፣ ገንዘብ ገንዘብ ለሚል ገንዘብ ሰጥታ፣ በቃ ገንዘብ አገኘው ምናምን አመስግኑ፣ ሀሌሉያ፣ ድግስ ይደገሳል፣ ልጄ ተመረቀ። በቃ ድግስ ጥሩ ናቸው መጥፎ ናቸው እያልኩ አይደል፣ እኔም ራሴ ደግሻለሁ አይደል ልጄ ሲመረቅ ምናምን። ግን የዓለም ደስታ እሱ ነው። የሆነ ነገር ሲሆን ነው ደስታው ያለው። Graduate አደረግኩ ደስታ ነው። የጌታ ደግሞ ሰላም የተለየ ነው። በጠላቶች ፊት ለፊት ተከበን ገበታ feast እናደርጋለን። እዴ ይህ ሰው የምነካው ይላል። ምንም አልነካውም፣ በቃ ይኑሩ ይላል ጌታ። ጠላቶቹም ራሳቸው ይኑሩ። እና አንዳንዴ አንዳንድ የምታልፉበት መከራ እግዚአብሔር አውቆ ዝም እንደሚለው አስቡ። ይሁን በቃ አንተ በሰላም፣ አንቺ በሰላም፣ በጌታ ደስታ በዛ ሁሉ ተከቦ እናገለግላለን፣ ደስ ይለናል፣ እንስቃለን፣ እናመልከዋለን፣ እናመሰግናለን። በልዑል መጠጊያ ስለምንኖር ለወደፊቱም እንደውም አልፈራም ይላል። ምክንያቱም ቸርነትና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔርም ቤት ለዘላለም እኖራለሁ። በቃ እንደውም ይሄን ሳስብ እንትኖች ቸርነትና ምሕረት የሚባሉ secret service ኦች፣ የአሜሪካን Secret Service ታውቋቸዋላችሁ አይደል? ይሄ ፕሬዚዳንቱ ሲመጣ አብረው ከፕሬዚዳንቱ ጋር የሚሮጡ፣ ሲንቀሳቀስ ይንቀሳቀሳሉ፣ ሲቀመጥ ይቀመጣሉ፣ ሲቆም ይቆማሉ፣ መኪናው ሲገባ አብረውት ይገባሉ። ሁሉም በቃ the only place የሚለዩት ገብቶ ሲተኛ ነው። እነ በር ላይ ቆመው የትም ቦታ። እና አሜሪካ Secret Service ኦች ሰው መጥቶ ቢተኩስ ምንድን ነው የሚያደርጉት? በፕሬዝዳንቱና በጥይቱ መካከል ይገባሉ እና እነሱ ናቸው የሚመቱት። ለዛ ነው አብረውት ሁል ጊዜ የሚሆኑት። ስራቸው እሱ ነው። በፕሬዝዳንቱና በጥይቱ መካከል መግባት እና ፕሬዝዳንቱን ማትረፍ፣ that's the priority። ቸርነትና ምሕረት በሕይወቴ ዘመን ሁሉ፣ በቃ ዞር ስል ቸርነት፣ ዞር ስል ምሕረት፣ my secret services። ሃሌሉያ፣ ጌታ ስሙ ይባረክ። በምንም ነገር ውስጥ ገባ ይጠብቁኛል፣ ይጠብቁኛል። እስከ መቼ ድረስ? ለዘላለም መኖሪያ እስክደርስ ድረስ። ለዚህ ስለ ነገ ማንጨነቀው፣ ማንፈራው፣ እንዴ ጠፋ ይሆን እንዴ ማንለው፣ ቸርነትና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል። ታሪካችን ለዘላለም ይቀጥላል እንጂ አይቀየርም። ይቀጥላል፣ የሚቀጥል ነው። ጌታ ኢየሱስ ለዚህ ነው እኔ የዘላለም ሕይወት እሰጣችኋለሁ፣ ለዘላለምም አይጠፉም፣ ከእጄ ማንም አይነጥቃቸውም። ቸርነትህና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔርም ቤት ለዘላለም እኖራለሁ። ተነስተን እናመስግን፣ ይበቃል። ሃሌሉያ። ሁሌ የሚከተለን የማይለየን ቅዱሳን ወንድሞቼ፣ እናቶቼ፣ በተለያየ ነገር ውስጥ የምታልፉ ዛሬ እረኛው ከአንቺ ጋር እንዳለ በጣም እወቂ። ሁኔታዎች አይነግሩንም። ስሜታችን እንኳን አንዳንድ አይነግረንም። አታይም፣ ጉዳትህን ተመልከት ይላል፣ ጉድለትህን ተመልከት ይላል። አንድ አዝማች እንዘምራለን። ረዴቴ ወደዚህና አቤሎ ምስቲናና እረኛዬ አንተ የኔ እረኛ የሚለው መዝሙር ዘምረን ፓስተር ታሪኩ ይጸልይልናል። እና አንዳንዴ ስሜታችን አይነግረንም። ሁኔታዎች በጣም በቃ ይረብሻሉ፣ ይረብሻሉ።
ነፍሳችን ይረብሻሉ። የምናልፍበት ነገር የሞት ጥላ ሊሆን ይችላል። በቃ ይታየናል፣ ሊሸተን ሁሉ ይችላል ሞት ሞት ግን ጥላው ነው ወገኖቼ ሆይ፣ substance ኡ እኛን አያገኘንም። ሞትን ድል አድርጎ የተነሳ፣ በሞት ውስጥ አልፎ የተነሳውን የናዝሬቱን ኢየሱስን እናመልካለን። እሱ ነው የእኛ እረኛ። እኔ መልካም እረኛ ነኝ ያለው ጌታ። መልካም እረኛ፣ መልካም እረኛ። ለጊዜው አይደለም እረኛችን የሆነው ወገኖች ሆይ፣ ለዘላለም ለዘላለም እረኛችን የሆነው። ደግሞ ወዶ ምንም አያስጨንቃችሁ ልላችሁ ነው። በምድር ላይ ምንም ከተጨነቅን መጨነቅ ያለብን ከጌታ ጋር ስላለን ህብረት ነው ማሰብ ያለብን። ነገሬን ከጌታ ጋር አበላሽቼው ይሆን ነው የምንለው እንጂ ሌላው በሙሉ በሙሉ ጌታም ማቴዎስ 6 ላይ ስለ ነገ አትጨነቁ አለ። ስለምትበሉት፣ ስለምትጠጡት፣ ስለምትለብሱት እሱን አሕዛቦችም ይጨነቃሉ። ሰማይ ወፎችን ተመልከቱ፣ አይዘሩም፣ አያጭዱም፣ ባንክ ውስጥ account የላቸው፣ ፍሪጅ የላቸው። ግን በየቀኑ የእናንተ አባት እነሱን ያበላቸዋል ነው የሚለው። አባታችሁ፣ ሰማይ አባታችሁ እነሱን ያበላቸው። ምንም የላቸው። ጠዋት ይወጣሉ ወፎች፣ ሌሊት ይዘምራሉ። ከዛ የሚለቅሙትን እሱ ያዘጋጅላቸዋል። አታስቡ አለ። ስለምትለብሱት አትጨነቁ። ሰለሞን እንኳን በዛ ሁሉ ክብር ውስጥ ከሱ ተርፎት ቤተ መንግስቱና ቤተ መቅደሱን ግድግዳውን በወርቅ ነው ያለበሰው ሰለሞን ሲሰራ። በዛ ሁሉ ሀብት ውስጥ እንደ ምድር አበቦች አልለበሰም አለ ውበቱ። እነዚህ ዛሬ ታይቶ ነገ የሚጠወልግ አበባን አባታችሁ ካለበሰ አንቺን እኔን እንዴት አያለብሰን? ሞትም እንዳያስጨንቀን እኮ፣ ሞት ሆይ መውጊያ የታለ? ሲኦል ሆይ ድል መንሳት የታለ? አሉ አባቶች ሲዘምሩ። ምንድን ነው እንደዚህ ያስደፈራቸው? በሞት ላይ ስልጣን ያለው እረኛቸው ስለሆነ። ሞቶ ተነስቶ ብትሞቱ ትነሳላችሁ ብሎናል ጌታ። አስቀድመው የሞቱ አስቀድመው ይነሳሉ አለ ጌታ ኢየሱስ ሲመጣ ሐዋርያ ጳውሎስ። ሃሌሉያ። እረኛችን፣ amazing ተስፋ የተሰጠን። እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከእኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነርሱ ያጽናኑኛል። በፊቴ ገበታን አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባህ፣ ጽዋዬም ተረፈ ነው። ቸርነትህና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔርም ቤት ለዘላለም እኖራለሁ። ሃሌሉያ። እንዘምራለን አብረን ከወንድማችን ጋር። ሃሌሉያ።
እረኛዬ አንተ የኔ እረኛ፣ የነፍሴ ጠባቂ፣ አንተ የማትተኛ፣
እኮራለሁ፣ ባንተ እመካለሁ፣
በምንም አልፈራ፣ በምንም አልሰጋ።
እረኛዬ
አንተ የኔ እረኛ፣ የነፍሴ ጠባቂ፣ አንተ የማትተኛ፣ እኮራለሁ፣ ባንተ እመካለሁ፣ በምንም አልፈራ፣ በምንም አልሰጋ። የነፍሴ፣ የነፍሴ ንጉሥ ኢየሱስ፣ አንተ ለኔ እረኛዬ ነህ። ነፍሴን ከአዳኝ ወጥመድ ዘውትር ትጠብቀኛለህ። አንተ የኔ እረኛ፣ አትተኛም አታንቀላፋ፣ በሰላም ውዬ አድራለሁ። እኔ በምንም አልሰጋ። የነፍሴ፣ የነፍሴ ንጉሥ ኢየሱስ፣ አንተ ለኔ እረኛዬ ነህ። ነፍሴን ከአዳኝ ወጥመድ ዘውትር ትጠብቀኛለህ። አንተ የኔ እረኛ፣ አትተኛም አታንቀላፋ፣ በሰላም ውዬ አድራለሁ። እኔ በምንም አልሰጋም። እረኛዬ አንተ የኔ እረኛ፣ የነፍሴ ጠባቂ፣ አንተ የማትተኛ፣ እኮራለሁ፣ እኮራለሁ፣ ባንተ እመካለሁ፣ በምንም አልሰጋ፣ በምንም አልሰጋ። ምድር ብትነዋወጥ፣ ብትነዋወጥ፣ ሁሉም ነገር ስፍራውን ቢለቅ፣ ከቶ እንዳልፈራ፣ ከቶን እንዳልናወጥ፣ ልቤን ሞላኸው በሰላም። እጆች ይነሱና ምድር ብትነዋወጥ፣ ብትነዋወጥ፣ ሁሉም ነገር ስፍራውን ቢለቅ፣ ከቶ እንዳልፈራ፣ ከቶን እንዳልናወጥ፣ ልቤን ሞላኸው በሰላም። ያረጋጋኸኝ፣ ያረጋጋኸኝ በነውጡ ዓለም ጋሻዬ ነህና ለዘለዓለም እኔ ልበል ረድኤቴ ስለሆንክልኝ አቅም ጉልበቴ። ያረጋጋህ፣ ያረጋጋህ በነውጡ ዓለም ጋሻዬ ነህና ለዘለዓለም እኔ ልበል ረድኤቴ ስለሆንክልኝ አቅም ጉልበቴ እልሃለሁ ረድኤቴ፣ እልሃለሁ ረድኤቴ፣ እልሃለሁ ረድኤቴ፣ እልሃለሁ ረድኤቴ፣ እልሃለሁ።
አንድ ጊዜ አውጁ፣ እልሃለሁ።
እልሃለሁ ረድኤቴ።
ክብር ላንተ ይሁን፣ ክብር ላንተ ይሁን።
እልሃለሁ።
ኦ መንፈስ ቅዱስ እንባርክሃለን፣ እንባርክሃለን።
እልሃለሁ ረድኤቴ፣ እልሃለሁ ረድኤቴ።
ክብር ላንተ ይሁን።
እልሃለሁ
እረኛችን፣ ክብር ላንተ ይሁን።
ረድኤቴ፣ እልሃለሁ ረድኤቴ።
ሃሌሉያ። እጆቻችሁን ልክ እንዳነሳችሁ እንደዚህ የጌታ መንፈስ በዚህ ስፍራ እኮ አለ። በሚገርም ክብር በቃል ውስጥ የእግዚአብሔር መንፈስ አልፏል። ሃሌሉያ። የፈራችሁ ሰዎች ልትኖሩ ትችላላችሁ እዚህ ውስጥ። ምሪት የሚያስፈልጋችሁ ሰዎች፣ የጸለያችሁ ሰዎች ልትኖሩ ትችሉ ይሆናል። ስለ ኑሮ ምሪት ሊሆን ይችላል። በኑሮ ደግሞ የተቸገራችሁ ልትኖሩ ትችሉ ይሆናል። አናቅም። አቤት እግዚአብሔር እንዴት ነው የሚናገረው! What a voice! እግዚአብሔር እኔ እረኛህ ነኝ፣ አታጣም እያለ እኮ ነው። አይዞህ ልጄ፣ አይዞሽ ልጄ፣ በለመለመ መስክ አሳድርሻለሁ፣ በረፍት ውሃ ዘንድ እመራሻለሁ፣ እመራሃለሁ እያለ። የሳትን ሰዎች ልንሆን እንችላለን ከአንዳንድ ነገር የተነሳ። Today is the day. አይገርማችሁ? አትለፈው፣ ይሄ ቀን አትለፊ። ነፍስ ለመመለስ ድምፅ መጥቷል። አሜን። ነፍስ ለመመለስ demarcation line፣ ነፍስ ሊመልስ ወደ ቅድስና ለማምጣት እግዚአብሔር ድምፁን አሰማ። የሳት እህትም ብትሆኚ በቃ እንደገና፣ እንደገና፣ እንደገና ወደ ፍቅሩ መንግስት፣ እንደገና ወደዛ ለመመለስ ድምፁ መጥቷል። ክብር ለስሙ ይሁን። ከዚህ የበለጠ እግዚአብሔር ከድምፁ ይልቅ፣ ድምፁ ሀብት ነው። ድምፁ ጉልበት ነው። የፈራን ሰዎች እግዚአብሔር ሊያጽናናን ተናግሮናል። ልሞት ነው እኔ በቃ በጠላት ውጊያ በዚህ በዛ በዚህ እየመጣ እግዚአብሔር በቃ የተለያየ ነገር ጠላት አስጨነቀኝ ለምትል ይሄ እኮ ድምፅ ነው። በፊቴ ገበታን አዘጋጀ በጠላቶቼ ፊት ለፊት። ልትሞት ሳይሆን፣ ልትጠፋ ሳይሆን እግዚአብሔር ሊያቆምህ፣ እግዚአብሔር ተከላክሎ secret service ላንተ አድርጎልህ ልትሻገር ነው። ክብር ለስሙ ይሁን። ሃሌሉያ፣ ሃሌሉያ። በምድረ በዳ ዝም ብሎ እግዚአብሔር አይናገርም ወገኖቼ። ለእኛ ነው እኮ የሚናገር፣ ለአንቺ ነው የሚናገር፣ ለአንተ እኮ ነው የሚናገር። የሆነ generalize የሆነ ነገር አየር ላይ ለቆ አይሄድም እግዚአብሔር። No፣ ለአንቺ ነው፣ ለአንተ ነው ይሄን ድምፅ ያሰማው። ዛሬ ማለዳ እግዚአብሔር የተባረከ ይሁን። ላንተ ለሕይወትህ ነው፣ ላንቺ ለሕይወትሽ ነው። እግዚአብሔር የተባረከ። እልሃለሁ ረድኤቴ፣ እልሃለሁ ኦ
እልሃለሁ።
እያመሰገናችሁ ተናገሩ።
እልሃለሁ ረድኤቴ።
አሜን።
እልሃለሁ ረድኤቴ፣ እልሃለሁ
ምድር ብትነዋወጥ፣
ምድር ብትነዋወጥ፣ ብትነዋወጥ፣ ሁሉም ነገር ስፍራውን ቢለቅ፣ ከቶ እንዳልፈራ፣ ከቶን እንዳልናወጥ፣ ልቤን ሞላኸው በሰላም በረት።
ሃሌሉያ።
ምድር ብትነዋወጥ።
እግዚአብሔር ለልቤ ተናግሮኛል የምትሉ ሰዎች ለእግዚአብሔር ምስጋናና ክብርን አቅርቡ። ከፍልስጤም ጋር እስራኤል ዳዊት ሊዋጋ ወጥቶ ይሄ ቃል በልቤ አንድ ቦታ ሰምቼው አሁንም እዚሁ እየሰማው ይሄ ቃል ነበር በልቤ ውስጥ የሚመላለሰው ፓስተር እየሰበከ። በጺቅላግ የዳዊት ቤት ተመታ፣ ሚስቶቹ ተማረኩ። ኃይል እስኪያጣ ድረስ ማልቀስ አልቻለም። ከዛ the moment Holy Spirit ነው የሚመስለኝ፣ ዳዊትም በአምላኩ ልቡን አበረታ ይላል። I think ዛሬ እግዚአብሔር ለሁላችን በዚህ ቃል ይሄን ነው። ዳዊትም በአምላኩ በእግዚአብሔር ልቡን አበረታ። በዚህ ቃል እግዚአብሔር አበረታን። ክብር ለስሙ ይሁን። አበረታን። ይገርማችኋል። ከዚህ ስትሄዱ the whole week የበረታ ሰው እንደሚሆኑ ነዋ። የበረታ ሰው እንደሚሆን። ዳዊትም በአምላኩ በእግዚአብሔር ልቡን አበረታ ይልና ምንድን ነው የሚለው? ኤፎዱን አነሳ ይላል። አይ፣ ሰው ልቡ በእግዚአብሔር ሲበረታ ወደ እግዚአብሔር ነው የሚመለሰው፣ ወደ ጸሎት ነው የሚመለሰው። እግዚአብሔርም ለዳዊት ተናገረው ይላል። ተናገረው፣ ቃል፣ ድምፅ። ሰሞኑን ይኸውላችሁ በዚህ ድል ወደ ቤታችሁ ተመለሱ። ልባችሁ በርትቷል። መጸለይ ሲጀምሩ በጣም የእግዚአብሔር ኃይል በላያችሁ ላይ ይፈሳል። የእግዚአብሔር ድምፅ በላያችሁ ላይ ይመጣል። የእግዚአብሔር ድምፅ ለዳዊት እንደዛ ነው የሆነለት አይደል? ምርኮ እስኪመለስ ድረስ እግዚአብሔር ተናገረው። ልውጣን አለው። ውጣ፣ ውጣ፣ ጠላቶቼን ትመጣ፣ አዎ ታፈርሳቸዋል። እግዚአብሔር ልባችንን ያነሳው ይመስለኛል ዛሬ። እግዚአብሔር አባት ሆይ እናመሰግንሃለን። መንፈስህ በዚህ ስላለ ስምህ ይባረክ። ሴቶች ልጆችን፣ ወንዶች ልጆችን ስላነሳሳ፣ ስላነቃቃ ተመስገን። ባሪያህን ስለረዳኸው አመሰግንሃለሁ። የቃልህን ብርታት በውስጡ እንድትለቅ እግዚአብሔር አባት ሆይ ስላመቻቸኸውና ስለቀደስከው አመሰግንሃለሁ። ዘመኑ ይባረክ፣ ኑሮ ይባረክ። እርሱም እኛን እንዳገለገለ እግዚአብሔር ሆይ ልቡን እንድታበረታው በኢየሱስ ስም ጸልያለሁ። ብዙ መሮጥ እንዲችል፣ ብዙ ማገልገል እንዲችል እግዚአብሔር አባት ሆይ ቁርጭምጭሚቱ እንድታጸናው በኢየሱስ ክርስቶስ ስም ጸልያለሁ። እግዚአብሔር ሆይ ሴቶች ልጆችን፣ ወንዶች ልጆችን ተናግረሃል ዛሬ። ይሄ ቃል በልባችን ውስጥ እንዲሰርጽ፣ እንዲቀመጥም፣ ጠላት እንዳይሰርቅ፣ የቅዱሳንን የአካልህን በውስጥ ያለውን እግዚአብሔር ሆይ የሚያገለግሉትን ሁሉ ልባቸውን ስላጸናህ ተመስገን። እግዚአብሔር እረኛዬ ነው ብለው በአንተ አርፈው ከአንተ ጋር መጓዝ የሚችሉበት ጸጋ ይሰጣቸው። ስለሰማኸን ተመስገን። ስለነበረን ጊዜ ስምህ ይባረክ። ከማለዳ ጀምሮ በአምልኮ ውስጥ ስለተናገርከን ተመስገን። በጸሎት ስለተናገርከን ተመስገን። በቃል ውስጥ ስለተናገርከን ተመስገን። ከዚህ ስንሄድ ደግሞ አንተ ከእኛ ጋር ሁን። ሁሉ ለስምህ ክብር ይሁን። በኢየሱስ ክርስቶስ ስም አሜን። ቡራኬ እንቀበላለን።